السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، ይህ የተለያዩ ጉዳዮችን አንስተን የምናይበት ፕሮግራማችን ሲሆን ዛሬ በአላህ ፈቃድ የምናየው ሙስሊም ሴት የረመዳን ውድ ቀናቶችን በምን መልኩ ማሳለፍ እንዳለባት አቅጣጫ የሚያስይዙና ወሩን በአግባቡ ለመጠቀም የሚረዱ ምክሮችን ይሆናል። በመሰረቱ ምክሮቹ ለወንዱም ለሴቱም የሚያስፈልጉና የሚጠቅሙ ሲሆኑ ወላክን ነቢያችን ዓለይሂ ሰላቱ ወሰላም ሴቶችን ከወንዶች በምክር ይለዩ ስለነበረ እንደዚሁ ደግሞ የማህበረሰቡ አብዛኛው ክፍል ሴቶች ከመሆናቸው አንጻር ምክሩ ቀጥታ የሚተላለፈው ለሴቶች ይሆናል። ወንዶችም ጭምር ሊጠቀሙበት ይችላሉ። ሸሪዓው ለሁሉም ነው። እነሆ ረመዳን እንደሚታወቀው 30 ወይም 29 ቀናቶችን የያዘ ወር ነው የሚሆነው። እስኪመጣ ድረስ በጉጉት እንጠብቃለን። በጣም ግን የሚያሳዝነው ወሩ ከገባ በኋላ ምንም ሳናቀው ይገባደዳል። በጉጉት ስንጠብቀውና ብዙ ነገር ስናስብ ስንዘጋጅ እንዳልነበረው ብዙም ሳንጠቀምና ሳንለወጥ ወሩ ጥሎን ይሄዳል። ይህ ትልቅ የሆነ ከሳራ ነው። ይህ በጣም በርካታ ሙስሊሞች የረመዳንን ወር በአግባቡ አይጠቀሙም። በዲንም ይሁን በአዱንያ በማይጠቅሙ ነገር ጊዜያቸውን ያቃጥላሉ። ብዙዎቹ የመጀመሪያዎቹ ቀናቶች ላይ ጥረት ሲያደርጉ ጊዜያቸውን በአግባቡ ለመጠቀም ሲሞክሩ ቢታየም ከጊዜ በኋላ ግን ነሻጣቸው የሚቀንስበት ወኔያቸው የሚወርድበት ሁኔታ በሰፊው ይታያል። በኸይር ነገር ላይ አይሽቀዳደሙም። አይንና ጆሯቸውን ምላሳቸውን በአግባቡ መቆጣጠርም አይችሉም። ሌላ ጊዜ የለመዱትን መጥፎ ባህሪ የረመዳን የመጀመሪያ ቀናቶች ላይ አቁመው ከተወሰኑ ቀናት በኋላ የለመዱትን መጥፎ ስራ የሚቀጥሉበት አጋጣሚ አለ። ረመዳን ትልቅ የሆነ ትምህርት ቤት ነው። አኽላቃችንን ሊቀይረው፣ አሕዋላችንን ሊያስተካክለው፣ ይበልጥ ወደ አላህ ሊያቃርበን ይገባል። ይህን ለማሳካት የረመዳን ወር ሙሉ በሙሉ በዒባዳና በመልካም ስራ ለማሳለፍ እነዚህ ምክሮችን መጠቆም አስፈላጊ ይሆናል። ይህን ያደርገን እንደሆነ በረመዳን ተጠቃሚዎች እንሆናለን። የጀነት ደረጃዎች ላይ ከፍ እንላለን። ከስሑር እስከ ስሑር ያለውን ወቅት አላህ በሚወደው ኸይር ስራ ማሳለፍ እንችላለን። እነሆ ጾም የሚጀምረው ፈጅር ላይ ነው። ሙስሊም እህት ሆይ ጾምሽን ስትጀምሪ በሱና ልትጀምሪው ይገባል። ይህም ሱና ስሑርን መመገብ ነው። አነስ ባስተላለፉት ሐዲስ ተሰሐሩ ፈኢነ ፊ ሰሑሪ በረካ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ስሑርን ተመገቡ፣ ስሑር ላይ በረካ አለ ብለዋል። በዛ ወቅት ላይ የሚመገቡት ምግብ፣ በዛ ወቅት ላይ የሚጠጡት መጠጥ ትንሽም ቢሆን በረካ አለው፣ ለሰውነት ይጠቅማል፣ ኃይልና ጉልበት ይሆናል ማለት ሲሆን እንደዚሁ ደግሞ ለስሑር የሚነሱበት ወቅት የተባረከ ወቅት ነው። በዛ ሰዓት ላይ ዱዓ ቢያደርጉ፣ ዚክር ቢሉ፣ ሰላቶችን ቢሰግዱ፣ ቁርአን ቢቀሩ ወቅቱ ጠባብ ሆኖ ዒባዳው ትንሽ እንኳ ቢሆን አላህ ዘንድ በረካ ያለው ዒባዳ ነው ማለት ነው። ስሑርን ተነስተሽ በመመገብሽ ቤተሰቦችሽን በመመገብሽ ሁለት በረካዎችን ታገኛለሽ፣ የአዱንያም የአኼራም በረካ ማለት ነው። ስሑር መብላት የሚከብዳቸው ሰዎች አሉ። በዛ ሰዓት ምግብ ማያስፈልጋቸው ሰዎች አሉ። ሶስት ፍሬ ቴምር በመቅመስ አሊያ ደግሞ ወተትና ውሃ ጭማቂ በመጎንጨት ስሑር የመመገብን ትሩፋትና ደረጃ ማግኘት ይቻላል። ሱናውንም ተግባራዊ ማድረግ ይቻላል። ስሑር ራሱ ሱና ከመሆኑ ጋር ስሑሩን ማዘግየቱ ሌላ ተጨማሪ ሱና ነው። አዛን ይላል ብለን እስካልሰጋን ድረስ አዘግይተን ልንመገብ ይገባናል። በርካታ እህቶች ቀኑን ሙሉ በስራ ተጠምደው ስለሚውሉ ደክሟቸው ስሑርን ይተውዋል። እየተንገዳገዱ ተነስተው ለቤተሰቦቻቸው ስሑር አቅርበው ለራሳቸው ተመልሰው ይተኛዋል። እጅግ በጣም በሚያሳዝን መልኩ ደግሞ ድራማና ፊልም እያዩ እዛው ላይ የሚነገባቸዋል። ዘግይተው ተኝተው ለስሑር አይደለም ለፈጅርም የማይነሱ እህቶች አሉ።
ጾሙን በወንጀል የሚጀምሩት ማለት ነው። ተኝቶ ፈጅርን ማሳለፍ ትልቅ የሆነ ወንጀል ነው። ልክ አዛን ስትሰሚ መመገብን ማቆም ይወጅብብሻል። አዛን ወጣ ማለት ጎህ ቀዷል ማለት ነው። አዛን ከሰሙ ቀጥ አድርጎ ማቆም የግድ ነው። አዛን ስትሰሚ ለአዛኑ መልስ ስጪ። አላሁ አክበር አላሁ አክበር ሲል ተከተለሽ አላሁ አክበር አላሁ አክበር በይ። ሙአዚኑ የሚለውን በይ። حي على الصلاة حي على الفلاح ሲል لا حول ولا قوة إلا بالله፣ الصلاة خير من النوم ሲል الصلاة خير من النوم በይ። ከዛ በኋላ ነቢ ላይ ሰላት ዐለ ነቢ አውርጂ። ጀነተል ወሲላንም ጠይቂላቸው። ይሄን ያረግሽ እንደሆነ አኼራ ላይ የነቢዩን ሸፋዓ እንደምታገኚ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ከዛ በኋላ ውዱእ ካለሽ ጥሩ፣ ከሌለሽ አድርገሽ ቢኖርም ጭምር ውዱእን ጀድደሽ፣ ውዱእ እያለ ውዱእ መጀደድ ራሱን የቻለ አጅር ያለው ዒባዳ ነው። ውዱእሽን አስተካክለሽ የፈጅር ቀብልያን ስገጂ። የፈጅር ቀብልያ ሁለት ረክዓ ነው። አዛን ከተባለበት ወይም ወቅቱ ከገባበት ጊዜ ጀምሮ ፈጅሩ ራሱ እስኪሰገድ ድረስ ባለው ወቅት የሚሰገድ ሶላትን። ከፊት መስገድ ያልቻለ ሰው ከኋላ መስገድ ይችላል። ነቢ ዓለይሂ ሰላቱ ወሰላም የፈጅር ቀብልያን ቀዳ ሲያወጣ ያዩትን ሰው አጽድቀዋል። ከፈጅር በፊት የሚሰገዱ ሁለት ረክዓዎች ከአዱንያና አዱንያ ላይ ካሉ ነገሮች ሁሉ እንደሚበልጡ ተነግረዋል። ነቢ ዓለይሂ ሰላቱ ወሰላም ሀገርም ሆነው መንገደኛም ሆነው የፈጅርን ቀብልያ አይተውም ነበር ዓለይሂ ሰላቱ ወሰላም። የሰው ልጅ ሆይ የቀኑ ጅምር ላይ አራት ረክዓ ስገድ፣ ከዛ በኋላ ያለውን እኔ በቃሃለሁ ብለዋል አላህ ብለዋል ነቢ ዓለይሂ ሰላቱ ወሰላም። በርካታ ዑለሞች የቀኑ ጅምር ላይ አራት ረክዓ ስገድ ብለው ማለት የሱብሒ ሰላትና ከፊት የሚሰገዱ ሁለት ረክዓ ቀብልያዎች ናቸው ብለዋል። ጥቂቶች አዱሓ ሰላት ነው ብለዋል። ሁለቱንም ማድረግ አስፈላጊና ተገቢ ነው። የፈጅር ቀብልያ የመጀመሪያው ረክዓ ላይ ከፋቲሓ በኋላ ቁል ያ አዩሀል ካፊሩን፣ ሁለተኛው ላይ ከፋቲሓ በኋላ ቁል ሁወላሁ አሐድ ይቀራል። ቀኑን በተውሂድ በኢኽላስ እንጀምረዋለን ማለት ነው። ከቀብልያ በኋላ ዱዓ መቅቡል የሚሆንበት ወቅት አለና ዱዓ አድርጊ። ከዛ በኋላ ፈጅር ሰላትሽን በኹሹዕ ልብሽን ሰብስበሽ ከፋቲሓ በኋላ የምትችይ ከሆነ ረዘም ያለ ሱራን እየቀራሽ፣ ካልቻልሽም እንደ አቅምሽ አጫጭር ሱራዎችን የተወሰኑ አያዎችን እየቀራሽ ስገጂ። ፈጅርን ከጨረስሽ በኋላ ከፈርዱ ሰላት በኋላ የሚባሉ አዝካሮችን በይ። ሶስት ጊዜ እስትግፋር ማድረግ፣ اللهم أنت السلام منك السلام تباركت يا ذا الجلال والإكرام ማለት፣ اللهم أعني على ذكرك وشكرك وحسن عبادتك ማለት፣ አያተል ኩርሲና قل أعوذ برب الفلق برب الناس እንዲሁ قل هو الله أحد መቅራት። ፈጅርና መግሪብ ላይ ሲሆን قل أعوذ برب الفلق ና قل أعوذ برب الناس ን ሶስት ሶስት የማድረግ፣ قل هو الله أحد ንም እንደዚሁ። ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር 33 ጊዜ ወይም ሱብሓነላህ ለብቻው 33፣ አልሐምዱሊላህ ለብቻው 33፣ አላሁ አክበር ለብቻው 33 ጊዜ ብሎ የመጨረሻውን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ይባላል። እንደዚሁ ከፈጅር በኋላና ከመግሪብ በኋላ 10 10 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ማለት ከፍተኛ አጅር እንዳለው ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ጠዋትና ማታ ምሽትና ንጋት ላይ 10 ጊዜ ቁል ሁወላሁ አሐድን የቀራ ሰው ጀነት ላይ ቤቶች እንደሚሰሩለት በሐዲስ በበርካታ የሰሓቦችና የታቢዕዮች አተር ተነግሯል።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.
رمضان رمضان شهر الرحمة.